ጓጉቼ የሆነ ነገር ሆኖ ሳይሆን ከተረሳ ከቆየ በኋላ የመጣ ነገር ነው። በቃ ሄሉም መምጣት ትችላለች አብረሃት ለእሷ ብለህ እስከቀረህ ድረስ እሷ ካለች መምጣት የምትፈልግ ከሆነ እሷን ይዘን መምጣት ትችላለህ ይዘህ ስላሉኝ፣ ስለዚህ እድል ከተመቻቸ እነዚህ ሰዎች እግዜር ይስጣቸው፣ ለምን አብረን አንሄድም ነው ጥያቄ ነው የጠየኩሽ እንጂ
ስማ እንዳልኬ፣ no፣ እኔ አሁን ላይ just በቃ መሄድ አልፈልግም። ግን አንተ ልሂድ ብል ራሱ እዛ ሄደህ ትፈታኛለህ። እኔ ማላቅበት ሀገር።
እንዴት? ለምን? እሺ ከሄድን በኋላ እኮ እኔ አንቺን አጉል ቦታ ላይ አልጠለሽም መቼስ።
ያው ባልፈልገው ምናምን ከሆነ ነው።
ባልፈልጌ ከአንቺ ጋር ጣብሼ ምናምን እንዴ እስከ መጨረሻው ድረስ እኮ እኔ ላንቺ አለሁልሽ። ማለት ማገዝ ያለብኝን ነገር አንቺ እንዲከፋሽ አልፈልግም። አንቺ አድርግ ማለት ለአንቺ ሊጠቅሙሽ የሚችሉ ነገሮች ከማድረግ ወደኋላ አልልም። መቼስ ይዤሽም እኮ የሚሄደው ለአንቺ ክብርና ፍቅር ስላለኝ ነው መቼስ አይደል?
በኖርኩበት እድሜ በስካሁን ዘመኔ።
ሰላም ሰላም፣ ውድና የተከበራችሁ የዩቱብ ቤተሰቦቼ እንዴት ናችሁ? ሰላም ናችሁ ወይ? እኔ ያለሁላችሁ እግዚአብሔር ይመስገን እጅግ በጣም ደህና ነኝ። ቤተሰብ እናንተ እንዴት ናችሁ? በያላችሁበት የእግዚአብሔር ሰላም ይብዛላችሁ። Subscribe እያደረጋችሁ፣ like እያደረጋችሁልኝ፣ comment ም እየጻፋችሁልኝ በርቺ እህታችን አይዞሽ ጎበዝ የምትሉኝን ሁሉ በጣም አመሰግናለሁ። አከብራችኋለሁ፣ ወዳችኋለሁ። እግዚአብሔር ክብረት ይስጥልኝ ቤተሰብና ዛሬ የመጣሁት ይቅርታ ስገባ ገና ፀጉሬን እንዲህ እንዲህ እያደረግኩ ነው የመጣሁት። ለምን ፀጉር አያያዝ በተለይ እንደዚህ እንትን የሆነ ቢሮ ውስጥ የምትሰሩ ከሆነ፣ ቢሮ ውስጥ ስላችሁ ሻይ ቡና ምናምን የምታስተናግዱ የምትሰጡ፣ አሁን በአረብኛ መክተብ ነው የሚባለው እና መክተብ ውስጥ እንደዚህ የምትሰሩ ምናምን ካላችሁ ፀጉራችሁን ወይ እንደዚህ ተተኩሳችሁ ለቃችሁት ምናምን ደግሞ እንደዛ አይወዱም፣ ደስ አይላቸውም። ወይ ደግሞ በዊግ በረጃጅሙ ተሰርታችሁ ምናምን ነገር ሄዳችሁ ቡና ምናምን ስትሰጡ ማለት ነው ፀጉራችሁ ቀድሞ ነው የሚወርደው ወደ ሲኒው። እውነቴን ነው። እኔ የጃኬቴን እንኳን እንደዚህ እዚህ ጋር ሀብል ካለው ጃኬቴ እሱን እንኳን ቋጥሬ ነው የምገባው፣ ወይ ደግሞ እሱን ወደኋላ አድርጌ ነው የምገባው። ለምን እንደዚህ በቃ ጎንበስ ስንል ቀድሞ የሚደርሰው ሀብሉ ነው፣ ወይ ደግሞ በዊግ የተሰራ ነው ፀጉራችን ነው እዛ ጠረጴዛ ላይ ቡና ላይ ሳህኑ ላይ እንደዚህ ማቅረቢያው ላይ ቀድሞ የሚደርሰው ማለት ነው። እና እንደዚህ አይነት አያያዝ ምናምን ደስ ይለኛል እኔ። ወይ ደግሞ ፀጉርም ከተሰራውም ወይ ከተሰፋውም ደግሞ ወደ ላይ እንደዚህ አስይዤ እነሱን በማይረብሽ መልኩ ነው መሄድ ያለብኝና ሁላችሁም እንደዛ ብትጠቀሙ ውጭ የምትሰሩ እንደዛ ላለው እና ትንሽ የኔ አስተያየት ነው ይሄ። ምክንያቱም እኔ እንደዚህ ሳሲዝ በጣም ደስ ይለኛል፣ በእውነት እውነቴን ነው። እና ቤተሰብዬ አሁን ዛሬ የመጣሁት ደግሞ በጣም ደስ የሚል ቆንጆ ይዘውልን የመጡት እንዳልክዬ አሁን ዛሬ በደንብ ነው ማቆላምጠው፣ የምሬ ነው። ግን ሄሉን ካስለቀሳት የሚያስከፋት ከሆነ ግን የእውነት እኔም ራሴ ስድብ ባልሳደብም የሆነ በቃ የሚገስጽ ነገር እናገራለሁ። የምሬ ነው፣ ሁላችሁም እንደምትናገሩት ማለት ነው። ግን ዛሬ በጣም ስላስደሰተኝ ማለት ነው እንዳልካቸው ሳይሆን እምለው እንዳልክም ሳይሆን እምለው እንዳልክዬ ነው እምለው። የእውነት ሄለንን አስደስቷታል። እሷም ስቃለች፣ ደስ ብሏታል፣ ደግሞ አምሮባታል። መጀመሪያ በዚህን ሰዓት ጠብቁን ብለው የፖሰቱትን ፎቶ አይታችኋል አይደለ? በቃ የሴት ልጅ ውበቷ ፀጉሯ ነው አንደኛ ነገር። የእውነት ፀጉራችን ቤተሰብ ምንም ይሁን ምንም የሆነ ሽምብራ ኪንኪ ቢሆንም ማለት ነው አስተካክለን አሳምረን ካስያዝነው የፊታችንን መልክ ነው የሚያመጣልን፣ በቃ ወዛችንን ነው የሚያመጣልን። እና ሄሉዬ እንደዛ አምሮባት ተውባ ከእሱ ጋራም ስለመጣች እሱም ደግሞ በጣም ደስ የሚል ምርጥ ዜና ይዞላት ስለመጣ ደስ ብሎናል። ግን እሷ አልተቀበለችውም። አያችሁ ቤተሰብ፣ ሄለን በጣም አስተዋይ ናት። የእውነቴን ነው። በጣም አስተዋይ፣ ያው ግርግሯን፣ ጫጫታዋን፣ ይሄ ችኩልነቷን ምናምን እናያለን እንጂ ደግሞ በአንድ በኩል ስታስቧት ሄለን በጣም አስተዋይ ናት። ለምን በጣም ብዙ ወንዶች አሉ። ለምሳሌ እሱ አሁን ወንድ ነው፣ ልውሰድሽ፣ ነይ አብረን እንሂድ፣ እነሱ ይጀምሩልናል እንደ አዲስ ነው እንጂ ያላት የካናዳውን ጉዞ። አንዳንድ ሴቶች አንዳንድ ወንዶች ማለት ነው ሴቶችን መጠቀሚያ ያደርጓቸዋል። የእውነት መጠቀም ያደርጓቸዋል። እዛ ሀገር እስከሚደርሱ ካናዳ፣ አሜሪካ፣ እንግሊዝ የሆነ በቃ አውሮፓ የሆነ እስከሚደርሱ ድረስ እንደው አረብ ሀገር ድረስ ማለት ነው። አረብ ሀገር እንኳን አውሮፓና አሜሪካ ይቅርና አውስትራሊያ ይቅርና አረብ ሀገር ራሱ ማለት ነው እግራቸው እስከሚረግጥ ድረስ ወንዶች በጣም ሴቶችን መጠቀሚያ የሚያደርጉ አሉ። የምሬን ነው። ምክንያቱም ባል አድርገሽኝ ውሰጂኝ ብለው እዛ ከደረሱ በኋላ ስንት የምንሰማባቸው ጉድ አለ እና ያንን process ምናምን ከጨረሱ በኋላ እዛው cut የሚደራረጉ፣ የሚፋቱ፣ የራሳቸውን ኑሮ ምናምን ኢትዮጵያ ያላቸውን ደብቀው ምናምን ነገር በጣም እንደሚወዱ ምናምን አድርገው ከእሷ ጋር መኖር እስከ መጨረሻው እስከ ህይወት ፍጻሜያቸው ልጅ ወልደው ምናምን በቃ መኖር እንደሚፈልጉ አሳምነው ነው የሚመጡት። ግን እዛ ሀገር ከደረሱ በኋላ cut የሚያደርጉ አሉ እና በጣም ይሄ ነገር ደግሞ በጣም አስነዋሪ ነው። አሁን አሁን በጣም እየተስፋፋ እየከፋ የመጣ ዘዴ ነው የወንዶች ዘዴ። ግን በአንዱ በኩል ደግሞ አሁን እንዳልክዬን ስታዩት ማለት ነው ሄለንን እንጀምርልሽ ያንቺን የሚጀምሩና process ኡን አብረን እንሄድ፣ ያው ሚስት አድርጌ ልውሰድሽ አላት። እንግዲህ በቃ አሁን ልጁ ከዚህ በላይ ምንም ማድረግ አይችልም። የእውነት ያው እግዚአብሔርን እያሉ ነው እንግዲህ ሲሰሩ የነበረው። እኔ የሚገርማችሁ ነገር እንኳን እግዚአብሔርን ብለው ወይ ማርያምን ብለው ይቅርና እንዲህ የሆነ ነገር እንኳን ከነገሩኝ የማመን እንትኑ አለኝ። የእውነቴን ነው። ሚካኤልን ለምን እንደሆነ አላቅም አምናለሁ። እኔ ሞኝነት ይሁን እንደው የዋህነት ይሁን አላቅም፣ የራሴን ነው ቤተሰብ እና በቃ አምናለሁ። የሆነ ነገር ወይ እውነታቸውን ነው ብዬ ቶሎ ነው ማምነው። እና ሄለን በጣም አስተዋይ ናት የምር። ምክንያቱም እዛ ሀገር ወስደ ሚስት ናት ብላ አግብተ እዛ ሀገር ወስደ ልትፈታኝ ነው፣ እዛ ከደረስኩ በኋላ ልትፈታኝ ነው። ጥቅም የማይገዛት ልጅ ናት። የእውነት እኔ በጣም ነው የተደሰትኩባት፣ በተለይ ደግሞ አሁን ማለት ነው ዛሬ። እና አንዳንድ ሴት ብትሆን ማለት ነው ጥቅመኛ፣ ፍቅር የማይገባት፣ ቁሳቁስ ብቻ ፍቅሯ የሆነ፣ ገንዘብ፣ ብር በቃ እንትን ጥቅሟ የሆነ፣ ፍቅር የሆነላት ገንዘብና ብር፣ ቤት፣ መኪና ፍቅር የሆነላት አንዳንድ ሴት አለች። ተጠቅማ ሄዳ በቃ ሁሉን ነገር ከተስተካከለ ምናምን በቃ ሁሉን ነገር አቆራርጣ ቁርጥርጥ አድርጋ በሆነ ምክንያት ከዛ ታውቃላችሁ፣ አሁን አውሮፓ አሜሪካ የሆነች እችን የምታክል ነገር ነው ከወንድ ልጅ የሚፈልጉት። ሴት ልጅ ኢትዮጵያ ወይ ደግሞ እንደ ሌላ አረብ ሀገሩ ሴት ልጅ አትነካም፣ እዛ ሀገር አትመታም፣ ተከብራ ነው። እንኳን ሴት ልጅ እንኳን እናት ልጅም ልጅ ላይ እንኳን ሀ ብላችሁ አፋችሁን መክፈት አትችሉም እዛ ሀገር ማለት ነው። እና ትንሽ እንኳን እችን የምታክል የሆነ ስንጥር እንኳን ካነሳባት ቶሎ ሄዳ ከሳ ከሱ መገላገል ነው የምትፈልገው። ከሳም ብቻ ሳይሆን በሆነ ምክንያት በቃ ከሱ መገላገል ነው የምትፈልገው። ጥቅመኛ የሆነች ሴት ማለት ነው። ግን እንደ ሄሉሻ አይነት አሁን እንዳልክ በሚጠራት ነው ምጠራት እኔ ሄሉሻ፣ የኔ ቆንጆ፣ የኔ እህት ሄሉዬ፣ እኔ ማርያምን የሆነ ትንንሽ አስተያየት እንኳን ብሰጥሽ እንዳትቀየሚኝ፣ እንደ ትንሽ እህቴ ነው የማይሽ። በጣም የዋህነሽ፣ እንደ እኔ እምባ ነው ቶሎ የሚቀድምሽ፣ ቶሎ የሚያለቅሱ፣ ቶሎ ቡቡ የሆኑ ሰዎች፣ ሆደ ቡቡ የሆኑ፣ ቦርቧራ የሆኑ የዋሆች ናቸው ቶሎ እንባቸው የሚመጣው። እና አንዳንድ ነገር እየተናገርኩኝ ከሆነ ሄልዬ አንቺን እንደው ትንሽ መለስ እንድትይልኝ በመፈለግ ነው እንጂ ጠልቼሽ አይደለም። በጣም ነው የምወድሽ፣ በጣም ነው የምታሳዝኝኝ በእውነት። እና ደግሞ ቁም ነገረኛ ነሽ። ልክ አሁን እንዳንቺ ሌላኛዋ ሴት ብትሆን እሱ እንደዛ እየጠየቃት እርግጠኛ ነኝ ያ የውጭ process ስለሆነ የውጭ ጉዳይ ስለሆነ እሺ ብላ እንደምትሄድ 100% እርግጠኛ ነኝ። ምክንያቱም አንደኛ ነገር እሱ ለአንቺ ብሎ ይሄንን ነገር ትቷል፣ ሰርዞታል የካናዳውን ጉዞ። አሁን ግን ደግሞ ወዳጆቹ ዘመዶቹ የሆኑት ጓደኞቹም እህቶቹም ወንድሞቹም ናቸው እና እነሱ የጀመሩለት በቃ እንደዛ ከሆነ የሄሉን የምንጀምርና አብራችሁኑ ነው ያሉት። እና አንቺ ሲጀመርም እንትን ያለላት ለሄሉ አስቀድሞ ነው የተወላት ነገሩን ቁርጥርጥ ያደረገላት ማለት ነው ለሷ ብሎ። እና ያንን አስባ እንኳን ማለት ነው ቤተሰብ ልላችሁ የፈለግኩትኝ እንዴ አንተ እኮ ለእኔ ብለክ ነው ያንን ያቋረጥኩ፣ ስለዚህ አሁን ከተጀመረልን አብረን የምንሄድ ከሆነ እንሄዳለን ብላ እንኳን እንደሌላ ሴት እንትን አላለችም። እርግጥ ያለውን የተናገረችው አልሄድም፣ ምክንያቱም አባቱ አለጋሽ ማሞ እግዚአብሔር ይማርልሽ የእውነትና እሳቸውን አስባ ቤተሰብን አስባ እንግዲህ የዛሬውን ንግግሯን በቃ ቋይታለች። ቀርተሃል ቀርተሃል አሁንም እንቀራለን ብላ እሱም ተስማምተዋል። እንግዲህ እውነት ከሆነ ያው እሷም እንደምታምነው እኔም አምናለሁ፣ ሁላችሁም ታምናላችሁ። መልካም ነገር ሰው ሲናገር የቀልድ አይመስልም እና ሄሉዬ ይሄን ያህል ነች፣ አስተዋይ ናት። አንዳንዶቹ ቢሆኑ ቶሎ ብለው ጥቅም ፍለጋ ቢሆን ጥቅም የሚፈልጉ ልጆች እሺ ብለው ከአንዳንድ ነበረ እንትን የሚሉት፣ ግን እሷ ጥቅም አይገዛትም። የምር የፍቅር ሰው ናት ሄሉዬ። እና አሁንም እግዚአብሔር አምላክ ልብሽን አይለውጥብሽ። እንዳልክንም ደግሞ ወዳሃት ምንም አይወጣላትም። መድኃኔዓለምን ወዳሃት ፍቅርህን ገልጸህላት የበለጠ አብራችሁ እየሰራችሁ ብትመጡልን እኛ በጣም ነው ደስ የሚለን፣ በጣም ነው የምንወዳችሁ የምናከብራችሁ፣ ይበልጡ ነው ማለት ነው። እና ሄሉዬ የኔ ቆንጆ በጣም ነው የምወድሽ የማከብርሽ። የምር ቪዲዮዬን ታየዋለሽ፣ ይደርስሻል። Subscribe አድርጊኝ እዛ አርባ ምንጭ እሺ፣ አዋሳም እንዳልክም አስደርገኝ። አመሰግናለሁ ሄሉሻ፣ በጣም ነው የምወድሽ መወዳችሁ እማከብራችሁ። አሁንም ልብሽን አይቀይርብሽ። ደስ ብሎሽ ደግሞ ተደስተሽ ዘና ፈታ እያልሽ የምትመጭበትን ደግሞ ቪዲዮሽን እንጠብቃለን። ቤተሰብ ሁላችሁንም ወዳችኋለሁ፣ አከብራችኋለሁ። Subscribe እያደረጋችሁ አበረታቱኝ። ቻው፣ ሰላም ሁኑልኝ። አመሰግናለሁ ቤተሰብዬ።